የሽግግሩ መንግስት አወቃቀርና ተዋጽኦ። አንደኛ፣ የተወካዮች ምክር ቤትንና የሚኒስትሮች ምክር ቤትን የያዘ የሽግግር መንግስት ይቋቋማል። በአዲስ ህገ መንግስት ላይ ተመስርቶ በህዝብ ለሚመረጥ መንግስት ስልጣን እስኪያስረክብ ድረስ የሽግግሩ መንግስት ህጋዊና ፖለቲካዊ ኃላፊነቶችን በሙሉ በመያዝ አገሪቱን ያስተዳድራል። ሶስተኛ፣ የተወካዮች ምክር ቤት ከታች የተዘረዘሩትን ኃላፊነቶችንም የሚያካትት ህግ የማውጣትና የማወጅ እንዲሁም የሚኒስትሮች ምክር ቤት ተግባራትን የመከታተል ወይም oversight ኃላፊነት አለው። ሀ፣ በሽግግር ወቅት ቻርተር መሰረት አዋጆችንና ድንጋጌዎችን ያፈልቃል፣ ያወጣል። ለ፣ አገራዊ ባጀትን ያጸድቃል። ሀ፣ የአገሪቱ ርዕሰ ብሔር የሚሆነውን ሊቀመንበር እንዲሁም ምክትል ሊቀመንበሩንና ጸሐፊውን ይመርጣል። ርዕሰ ብሔሩ ጠቅላይ ሚኒስትሩን ይሾማል። የጠቅላይ ሚኒስትሩ ሹመት በምክር ቤት ይጸድቃል። ፕሬዝዳንቱ፣ ጠቅላይ ሚኒስትሩ፣ የምክር ቤቱ ምክትል ሊቀመንበርና የምክር ቤቱ ጸሐፊ ከተለያዩ ብሔሮች ብሔረሰቦች እንዲሆኑ ይደረጋል። መ፣ ሰፊ ብሔራዊ ተዋጽኦን፣ ቴክኒካዊ ብቃትንና ለሽግግር ወቅት ቻርተር የማይናወጥ ታማኝነትን ግምት ውስጥ በሚያስገባ መንገድ ጠቅላይ ሚኒስትሩ የሚያቀርበውን የሚኒስትሮች ምክር ቤት አባላት ሹመት ያጸድቃል። ሰ፣ ቻርተሩን መሰረት በማድረግ የፍትህ አስተዳደር ስርዓትን ይመሰርታል። በዚህ ቻርተር አንቀጽ 1 ላይ የሰፈሩት ጉዳዮችን በሚመለከት ፍርድ ቤቶች ከመንግስት ነፃ ሆነው ይሰራሉ። ረ፣ የህገ መንግስት አርቃቂ ኮሚሽን ያቋቁማል። ሰ፣ ዓለም አቀፍ ስምምነቶችን እየመረመረ ያጸድቃል። ሸ፣ የመሸጋገሪያውን ወቅት የመከላከያና የደህንነት ፖሊሲ ኮሚቴዎችን ያቋቁማል። ቀ፣ ተገቢና አድሎ የማይደረግበት የዜና ማሰራጫዎች አጠቃቀም እንዲኖር ለማድረግ የሚያስችል ስርዓት ያወጣል። በ፣ የራሱን መተዳደሪያ ደንብ ያወጣል። ተ፣ የሰራተኛውን መብትና ጥቅም የሚያስጠብቅ ፍትሐዊ የአሰሪና የሰራተኛ ህግ እንዲወጣ ያደርጋል። አራተኛ፣ የተወካዮች ምክር ቤት ከብሔራዊ ነጻነት ንቅናቄዎች፣ ከሌሎች የፖለቲካ ድርጅቶችና ከታዋቂ ግለሰቦች ተውጣጥቶ ከ87 በማይበልጡ አባላት ይመሰረታል።